ዛሬ ላበጅ እንደገና፣ ስንፍናን ጣጥዬ ድሌን ላገኝ ባጅ እንደገና፣ ትናንት ወድቄያለሁ መከራ አደናቅፎ፣ እንደገና ቀና እላለሁኝ ወዱዱ ደግፎ፣ እንደገና ጽናት ሸልሞኝ እስክቆም ካምባው ከጽልመት ጎራ ብወድቅ ከጉድባ፣ የተንኮል ሐረግ ጠልፎ ቢጥለኝ፣ እሾህ ጋሬጣ ስንትም ቢያገኘኝ፣ ተራራ መስሎ ችግር ቢታየኝ፣ ሁሉን አልፋለሁ ጀሊል ስላለኝ፣ ሁሉን አልፋለሁ ጀሊል።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙዙ ቤተሰቦች ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ውድ ቤተሰቦቼ ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ጀዛኩሙላህ ኸይር። Like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። እንዲሁም አስተያየታችሁን በ comment አስቀምጡልኝ። ኢንሻላ መጅኑን ላይላ ክፍል 4 ይዤ ቀርቤያለሁ። ኢንሻላ ከዛን ቀን ጀምሮ ከእግር ሙቅ ስር ፈተው ለቀቁት። እሱም ነጅድን ለቆ ጫካ ገባ። ከዛን ጊዜ በኋላ በአካል አልሞ ካጣት ሌላ ጋር በመንፈስ አብሯት ኮበለለ። ከጎኑ አብራው እንዳለች አክል ብቻውን ያወራል። ጸጥ ብሎ በአርሞም ስታወራ ያዳምጣታል። በቀልዷ ይስቃል። ከነጅድ እስከ ሂጃዝ፣ ከሂጃዝ እስከ አቂቅ ባካለለው የጫካ ጉዞ ከሱ ጋር ሳትሰለች አብራው ትጓዛለች። በእርግጥም ለሱ በእውነተኛ ዓለም ያጣትን ሌላ እብደቱ በፈጠረለት ዓለም አግኝቷታልና አሁን ለሱ ዓለም አስር ሞልታለታለች። በአንዱ ጧት በሂጃዝ ጫካ ውስጥ የወፎች ዝማሬ እየተንቆረቆረ የንጋት ብስራት ያበስራል። ማታ እያነደደ ያመሸውን እሳት ተዳፍኖ ጭሱ ወደ ሰማይ እየተለበለበ ይጨሳል። መጅኑንም ድንጋይ ተንተርሶ ከተኛበት መሬት ላይ ተነስቶ በሚጨሰው ጭስ ስር ተቀምጦ ሌላውን ፈለገ። ነገር ግን እንደ ሁልጊዜውም ዛሬም ሌላ ከጎኑ አልነቃችም። ቢጠራትም መልስ አልሰጠችውም። ሌላ ጥላኝ ሄደች ሄደች ሌላ ሄደች እያለ ከእጁ አምልጦ እንደጠፋው መርፌ ድንጋይ ሳይቀር እየፈነቀለ ፈለጋት። ሌላ የለችም። ወዲያው ተነስቶ ሌላን ፍለጋ ወደ ትውልድ ሀገሩ ነጅድ አቀና። በመንገዱ ላይ ሌሎች ወደ ነጅድ የሚጓዙ ሰዎች አግኝቶ ተቀላቀላቸው። ነጋዴው ወርድ እና ቤተሰቦቹ ነበሩ። ወርድ ከሐር የተጠለፈ ቄንጠኛ ቶብ ለብሶ እንዲሁ ከወርቃማ ቀለም ጋር የተቀየደ ነጭ ጥምጣም ጠምጥሞ በነጭ ፈረሱ ላይ ታጅቧል። ሌሎችም በእድሜያቸው ገፋ ያሉ ሽማግሌዎች በሻም አለባበስ ሸክ ብለው አብረውት አሉ። ወርድ በአንድ ሌሊት ልቡን ወደ ሰረቀችው ሌላ ቤተሰቦች ዘንድ የትዳር ጥያቄ ሊጠይቅ፣ መጅኑን ደግሞ በመንፈስ ከጎኑ ያጣትን ሌላን ለማግኘት ሁለቱም ለአንድ ዓላማ ወደ አንድ ሰው ባንድ ላይ መንገዳቸውን ቀጥለዋል። ወርድና አብረውት ያሉት ሰዎች ዲባድቦ ለብሰው ባንገቱ ላይ አጥንትና ምናምን ያጠለቀውን መጅኑንን ቢያናግሩትም መልስ ነፍጓቸዋል። ወደፊት በእግሩ መንገዱ ተያይዞታል። በመሀል በመሀል ብቻ ካፉ ላይ የማይጠፋው የናፍቆት ግጥሞችን ያነባል። ቆይ ግን የነጅድ ነዋሪዎች ግጥማችሁ ይጣፍጣችኋል ብሎ ማን ነው የመረቀ? ይጣፍጥ ብሎ የመረቃችሁ ማን ነው? አለ ወርድ። የመጅኑን ግጥም ሲሰማ ውቧ ገጣሚት ሌይላ ታውሳው? ምን ይህ እኮ የታወቀ ነው። ሁሉም የነጅድ ነዋሪዎች ብዕራቸው የሰላ ነው አለ ከወርድ ጋር ያለው አንድ ሽማግሌ። ያኔ ነቢያችን ሰለላሁ ዐለይሂ ወሰለም በበረካ ምጽዋታቸው ጊዜ ነጅድ እንኳን የእሳቸውን ምርቃት አላገኘችም ነበር። ግን ቡራኬ ያለበት የቀለም ቅምጫና የኤኸው ወደ እነሱ ነው የፈሰሰው አለ ከወርድ ጋር ያለው ሌላኛው ሽማግሌ ቀጥሎ። ያኔ ደጋግመው 3 ጊዜ አላህ ሆይ ሻምን ባርካት፣ ሀበሻን ባርካት እያሉ ሀገራትን ሲመርቁ የነጅድ ነዋሪዎች ምነው አንቱ የአላህ መልእክተኛ ነጅድን ረሳችኋት እንዴ ብለው ከፍቷቸውም ነበር። መልእክተኛውም ሰለላሁ ዐለይሂ ወሰለም አይ ነጅድ የዘለልኳት ከነጅድ መሬት ብቃይ የሸይጣን ቀንድ ይወጣባታል ብለው መለሱላቸው። እንደምታዩት እስካሁን ግን እብዱም ሳይቀር ባለስል ብዕረኛ ነው። ምናልባት ካሁን በኋላ ይሆናል የተተነበየለት ያ የሸይጣን ቀንድ የሚበቅለው ሲል በነጂዶች አላገጠ። ሃሃ ሁሉም በአንድነት ሳቁ። እንዲህ እንዲህ እያሉ ከነጅድ ከተማ ደርሰው ሊያዩ ሲሉ ማነህ የማትናገረው እብዱ ገጣሚ፣ እስኪ አንድ ጥያቄ ልጠይቅህ፣ ጥያቄውንም ከመለስክልኝ 10 ድርሃም እሰጥሃለሁ አለ ወርድ ከፈረሱ ላይ ቁልቁል መጅኑንን እየተመለከተ። መጅኑን አሁን ዝም እንዳለ ነው። ወርድም ከሱ መልስ ሳይጠብቅ መቼም የነጅድ ነዋሪ ከሆንክ የነጅድ ኮከብ የሆነችውን ሌይላን ታውቃታለህ አይደለ? ሲል ጥያቄውን አስከተለ። የሌይላን ስም ሲሰማ መጅኑን የተለጎመውን አፉን ፈታ። መላ ሰውነቱን የሚነዝረውን የሌይላን ስም በሰማበት ቅጽበት ከሰጠመበት የአርሞም ባህር ተርገፍግፎ ወጥቶ ለማውራት ተስገበገበ። አዎ ሌይላ አውቃታለሁ፣ ሌይላን ከማንም በላይ አውቃታለሁ አለ መጅኑን እየደጋገመ። እሺ ጥሩ፣ እሷን ካወካት ታዲያ መኖሪያዋንስ ታውቃታለህ? አለ ወርድ ፊቱ ፈገግ እያለ። እሱማ እንዴት ይጠፋኛል? የሌይላ መኖሪያ ከኔ ልብ ላይ ነው፣ ሌይላ ልቤ ላይ ነው ጎጆዋን የቀለሰችው አለ ቀኝ እጁን ከግራ ደረቱ ላይ አስቀምጦ። ከወርድ ጋር የመጡት ሽማግሌዎች በመጅኑን መልስ እየሳቁ ድሮስ አንተ ከእብድ ጋር ቁሞ ነገር ማውራትህ እያሉ በወርድ ያሾፉ ጀመር። ሌላው የሚጠቁማቸው ሰው ፍለጋ መጅኑንን ጥለውት ሄዱ። አዎ በእርግጥም በአፍቃሪዎች ዘንድ ለተፈቃሪዎች ቦታ ከልብ የተሻለ የለም። አፍቃሪዎችም ላፈቀሩት ጥሩውን ሁሉ ይመኛሉ። ለዛም ነው በልባቸው ሰፊ ርዕስ ምቹ ቦታ የሰጡት። መጅኑን ነጅድ ከተማ እንደደረሰ ዋናውን ጎዳና ተከትሎ ግራ ቀኝ ሳይል ወደ ሌይላ ቤት አቀና። ቤቷ አቅራቢያ ከደጃፉ ፈጠን ብሎ ከአንድ የቴምር ዛፍ ስር ተቀምጦ ሌይላን ፍለጋ አይኑን እያንጋለለ ቀኑንና ምሽቱን ጭምር ጠበቃት። ካሁን ካሁን ብትወጣ እያለ በር በር ሲመለከት ቀን ላይ አብሮት ወደ ነጅድ የመጣው ወርድና አብረውት የነበሩት ሰዎች ወደ እነ ሌይላ ቤት ሲገቡ ተመለከተ። ነጋዴው ወርድ ቀን ስለ ሌይላ እንደጠየቀው አስታውሶ አሁን ደግሞ ከሌይላ ቤት መገኘቱ ምቾት ነስቶታል። መጨረሻም መጨረሻም አያለሁ ብሎ መጨረሻውን አያለሁ ብሎ እዛው ካለበት ሳይነቃነቅ እንደተቀመጠ ወርድና ሽማግሌዎቹ አመሻሽተው ወጥተው ሄዱ። መጅኑንም እዛው ቁጭ ብሎ ሌሊቱ ሲጋመስ የተምሩን ዛፍ እንደተገደፈ በዛው እንቅልፍ ይዞት ሄደ። ጠዋት ላይ ነጅድ የደረበችውን የጽልመት ጋቢ ገልጣ በፀሐይ ንጋቷን ስታበስር ለሁለቱ ቀን ምግብና ውሃ ባፍ ያልዞረው መጅኑን ከተኛበት መሬት እየተጠራሞተ ተነስቶ ወደ ቤተሰቦቹ ቤት አመራ። አንተ ተመልከት ተመልከት፣ ማን እንደሆነ አውቀኸዋል? አለው ከጎኑ የተቀመጠውን ጓደኛውን። አጂብ! አይ ቀይስ፣ ያ የመሰለ ልጅ በቃ መጨረሻው እንዲሆን ይሆን ብሎ አንገቱን ወዘወዘ። እኔም የማየው ማመን አቅቶኛል። እኔ እምልህ አስበኸዋል? ግን ጭራሽ ሌላ ልትዳር እንደሆነ ሲሰማ ምን ሊሆን እንደሚችል። ሌላኛው ጎረምሳም ጥያቄያዊ መልሱን አስከትሎ የነጅድ ጎረምሳዎች ድሮ የሚያውቁት ሸጋ ሽቅርቅሩ ቀይስ ዛሬ ዲባዲቦ ለብሶ ከጀርባው ኮሮጆ አንግቦ ሲጓተት ሲያዩት ጭራሹንም እረ በፍጹም ይሄ እሱ አይደለም ብለው የሞገቱም አሉ። መጅኑንም ስለ ልብሱ የሚያንሾካሽኩትን ሰዎች አልፎ ቤቱ ደረሰ። ወደ ውስጥ ዘልቆ ሲገባ እናቱን ከቀኔው ላይ ስትቧድድ ተመለከታት። እሷም ላፍታ ቆም ብላ ኮሮጆ ይዞ ከፊቷ የቆመውን ምስኪን ልጇን አስተዋለችው። ቀይስ አንተ ነህ መጣህ የኔ ልጅ አለች። እንደ መከራ ድንገት መከረኛው ልጇ ዱብ ሲልባት። መጅኑን በረሃብ ብዛት መናገር ተስኖታል። እንደምንም ተሟምቶ ራበኝ፣ ምግብ አለሽ አለ በተቆራረጠ ድምፁ። እናቱ ከጀርባው የተዛመደ ሆዱን አይታ 9 ወር የተኛበት የእናት ሆድ እየተላወሰ በእሪታ ሩጣ ከነ ምናምኑ ተጠመጠመችበት። እንደ አራስ ልጅ በጉያዋ ሸጉጥ አድርጋ ውሃ ያልጎበኘውን ሰውነቱን ሞጨሞጨችው። እናቱ ነችና ሳትጠየፍ በሚቀረና ሽታው ውስጥ የልጅነት ጣፋጭ ጠረኑን እየማገች በመንታ አይኖቿ እንባዋን አፈሰሰች። መጅኑን ያኔ ጠንቶበት እየተንገዳገደ በለሰለሰ ድምፅ ደገመና ምግብ አለሽ? ቃሉ ካንጀቷ ደርሶ ጠብ አለ። እረ አፈር በበላሁ የኔ አንጀት ቅጥል ይበል። ሐዘኗ ከውስጧ ፈንቅሎ አንፈቀፈቃት። ወዲያው በቆመበት ትታው ወደ ቤት ሮጣ ገብታ ከወደ ጓዳ ተንጎዳጉዳ በሰፊ ሸክላ የግመል ወተትና ድርብርብ የስንዴ ዳቦ ይዛ ወጣች። ውጭ ካለ የእንጨት አልጋ ላይ ሆኖ የቻለውን ከበላ በኋላ የተረፈውን በያዘው ጆንያ ውስጥ ሸክፎ ወዳው ለመሄድ ተነሳ። እናቱ ገና አይታው እንኳን ሳትጠግብ ሲነሳ ስታየው እህ ገና ከመምጣትህ ነው? የት ልከድ ነው? የት መሄድህ ነው? ቁጭ በል እንጂ አለች ከሱ ጋር አብራ ብድግ እያለች። አሁን ጠግቤያለሁ እናቴ አላት። የወየበ ጥርሱን ግጥጥ አድርጎ እሺ ከጠገብክ እዚሁ ቆይ፣ ከዚህ ከሄድክ ደግሞ ይርብሃል አለች እምባ እየተናነቃት።
ሌላም እርባኛለች፣ አሁን ደግሞ ወደ እሷ ዘንድ መሄድ አለብኝ ብሎ መንገዱን ቀጠለ። በሩጫ ከፊቱ ቀደም ብላ አይ ወይ አይ ወደ ሌላ አትሄድም ወይ እሷ ዘንድ ከሄድክ ይገሉሃል ብላ መንገድ ከለከለችው። ነግሬያችሁ የለ እኔን አንድ ነፍስ ነው ያለኝ፣ እሱን ደግሞ ሌላ ወስደዋለች። ማንም የሚወስደው የቀረኝ ሁለተኛ ነፍስ የለኝም አለ መጅኑን። አዎ ሙተሃል፣ ሌላም ያንን ታውቃለች። ታዲያ ማን ነው ሙት የሚፈልገው? ሌላ አንተን አትፈልግህም፣ ቤተሰቦቿ አይፈልጉህም። እኛ ግን ሁልጊዜ እንፈልግሃለን። ተመልከት፣ ትላንትም ዛሬም ካንተ ጋር ነን። እባክህ የኔ ልጅ እዚሁ ቁጭ በል አለች በተማጽኖ እያስተዛዘነች። አይ አይ ሌላ ትጠብቀኛለች፣ እሷ እኔን እንጂ ማንንም አትፈልግም አለ መጅኑን ከጀርባው ያዘለውን ኮረጆ አደላድሎ። አይ ልጄ፣ በጭራሽ እሷ አንተን አትጠብቅህም። ሌላ በጉጉት የምትጠብቀው ሰው አለ። አሁን እሷ ታጭታለች፣ ደግሞ በቅርቡም ታገባለች አለችው ከላይ ተስፋ ቆርጦ ከሷ ዘንድ እንዲቀርላት ሽታ። ሌላ ከአባቷ እግር ስር ተደፍታ የለቅሶ ሳግ እያነቃት ለመነችው። እባክህ አባዬ በማልችለው ነገር አታስገድደኝ። እሱ ለእኔ የሚገባ ሰው አይደለም፣ እኔም ለሱ አልገባውም። ደግሞስ ልቤ ላይፈቅድ ቢያገባኝ ሚስት ነው ሸቀጥ የምሆንለት። እባክህ አባዬ። አባቷ ሰዒድ የሌላን የክፍል በር ተደግፎ ከእግሩ ስር የተደፋችውን ልጁን በትዝብት ተመለከታት። ስሚ፣ እሱ እጅግ የተከበረ ሰው ነው። ከሻም እስከ መስር ከመስር እስከ ነጅድ ስሙ የገነነ ነጋዴ ነው። ወድህም ሸበላ ነው። ቆይ እስኪ መኸርሽን 10 ግመል ያደረገ ሰው አላገባም ብለሽ ታዲያ ምን ልታገቢ ነው? ማንን ልታገቢ ነው? አንቺስ ማንን ልታገቢ ነው? አንቺስ የምትገቢው ላንቺ የሚገባ ያ መልክ ማን ነው? እህ ዳሩ መቼ አጣሁሽ። እድል አጥፋ ስትለምንሽ ረግጫት ካልሄድኩ የምትዩ ያ እብድ ጋር ኮሮጆ ተሸክሞ ጫካ ለጫካ ለመዞር ነው። እ እ ከሱ ጋር ሴትነትሽን በእሳት እያነደርሽ ልትሞቂ ነው። ስሚ፣ ወደድሽም ጠላሽም ታገቢያለሽ ታገቢያለሽ። አይ እምትይ ከሆነ ደግሞ አሻፈረኝ ካልሽ ግን ደሜን እንዳፈሰሽ ቁጠሪው። የሌላ አባት ወርድ ቢን መህዲ የወርድን የትዳር ጥያቄ ሌላ ትቀበል ዘንድ ማስፈራርቾ የያዘ ትዕዛዙን ተናግሮ ከተነጠፈችበት የክፍሏ ወለል ላይ ጥሏት ሄደ። ምንም ማለት አቅቷት እያለቀሰች በጥፍሯ መሬቱን ስትቧጥጥ ወዳ የአባቷን እግር ተከትላ ትንሽ እህቷ እያለከለከች ወደ ክፍሏ ዘላ ገባች። እህቴ እህቴ ጉድሽ መጅኑን ወዳንቺ ካልመጣሁኝ ብሎ አገር እያዝ ብሏል። ልትታጪ እንደሆነም ሰምቷል። አሁን ጓደኛው አሊ ነው እኔን ወደ አንቺ የላከኝ። አንቺ ካላገኘሽው ማንም አያቆመውም፣ እባክሽ ቶሎ ነይ ብሎሻል። እዚህ ቢመጣ ምን ሊፈጠር እንደሚችል ታውቂያለሽና እንዴት ልታደርጊ ነው እህቴ አለች ፊቷን በጭንቀት ጭፍግግ አድርጋ። ምን ደግሞ ምን ጊዜ ወሬው ደረሰው? ሌላ በጭንቀቷ ላይ ሌላ ጭንቀት ሲታከልላት ደነገጠች። እኔ እንጃ አሁን ማንስ ቢነግረው ምን ለውጥ አለው? ይልቁንስ የሆነ መላ ዘይጂ አለች እህቷ።
እኔ እዚህ ሞቱን ደግሼ አልጠብቀውም። አዎ አውቀዋለሁ። እኔ ካልሄድኩኝ እሱ ይመጣል። ምን አማራጭ አለኝ? ካለበት እሄዳለሁ ብላ ፊቷን በጥቁር ሂጃብ ሸብባ በጓሮ በር ተሾልካ ወጣች። ከዚያ በትንሳኤ ቀን የስቃይ ፍርድ ተበይኖባቸው ለስቃይ ወደ ጀሂም እንደተላኩ ቅጣተኞች ያለ ማቋረጥ ስቃይ ሲያሰቃያቸው አዩ። መንገዳቸው ባሜኬላ ተሞልቶት ተሰቃዩ። ሌላም ወደ መጅኑን ዘንድ ስትሄድ እስከ ዛሬ የመጡበትን መንገድ ወደ ኋላ ተጉዞ እያስተነተነች አሰበቻቸው። ከእሷ ጋር እየተሟገተች የነጅድን ግርግር እያተራመሰች ወደ መጅኑን መንገዷን ቀጥላለች። በውስጧም ይህንን ሁሉ ስቃይ በቃ ብዬ ላስቆመው ይገባል ስትል አሰበች። መልሳ ደግሞ ግን ምናልባት እጣ ፈንታችን ይህ ከሆነ የጻፈልን የኔ የበቃ ቃል ላጲስ ሆኖ የጣፈንታችንን መዝገብ ማጥፋት ይችለዋል። ግን ይሄ አሁንስ የልቤ ሰው እየጠፋ አይደለም? እኔስ በሕይወት አለሁ? እሱ በእኔ ምክንያት ከፊቴ ከሞት ጋር ስንት ጊዜ ግብግብ ውስጥ ገብቷል። እኔስ ስንት ጊዜ እየተነሳሁ እሞታለሁ። አንድ ቀን በእኔ ምክንያት የምር የሆነችን ያችን የመጨረሻ ትንፋሹን ቢስባትስ? ያኔስ ምን አይነት ሞት ልሞት ነው? እያለች ከራሷ ጋር ስትሟገት ከመጅኑን ቤት ደረሰች። ልቀቀኝ አሊ፣ እጅህን አንሳልኝ። ካሁን በኋላ ምን እስከሚያደርጉ ነው የምጠብቀው? አታየኝም እንዴ? እስከ ወዲያኛው ሌላዬን ቀምተው ሊቀብሩኝ ነው። እናንተም ለነሱ አብራችሁ ጉድጓድ እየቆፈራችሁ ነው። ልቀቁኝ እያለ መጅኑን ተረባርበው ከያዙት ክንዶች ለማምለጥ ይጋጋጣል። እናቱ ዝም በሉ እንዳትለቁት፣ ወደ ሞቱ ለመሄድ ነው የሚለምናችሁ፣ አሊ እንዳትለቀው ይገድሉብኛል እያለች ታለቅሳለች። ሌላ ተስፋ እንዲቆርጥ የሌላን መታጨት ባረዳችው ጊዜ እየሰከረ ወደ ሌላ ቤት ሲሄድ ለጓደኞቹ ነግራ አሊና ሌሎቹ ጓደኞቹ ተረባርበው አስቀርተውታል። አሊም እጁን የፊጥኝ አስሮ በቅፉ ጭምቅ አድርጎ ይዞታል። ሌሎቹ ጭኑን እና ባቱን ተጭነው የሚወራጭ እግሩን ጥፍንግ አድርገው ይዘውታል። ስለ ሌላ ሲሆን እንደ ጣውላ የተፋቀው ሰውነቱ ለብዙ ጎበዞች አስቸግሮ አቅቷቸዋል። ወዲህም ያለ መታከት ልቀቁኝ እያለ ይጮሃል። እኮ ምን ልትሆን ሂድ ሙት ብዬ ነው የምለቅህ? ይልቀቁስ ላለቅህ ነገር ይልቀቁህ አፎን ይልቁንስ ላይለቁህ ነገር ራስህን አታድክም እያለ አሊ አክብሮ ይጮሃል፣ አብሮት ይጮሃል። በመጨረሻ መጅኑንም ሲታክተው ሲቃ እያነቀው የግጥም ሙሾውን ማውረድ ጀመረ። ኸሊልዬ ማዕርጁ ሚነል አይሺ በዕደ ማአራ ሀጀቲ ቱሽራ ወላ ቱሽተራ ሊያ ፈቀድሃ ሊገይሪ ወብተላኒ ቢልቢሂ ቢሁ ቢሃ ፈሃላ ቢሸይእን ገይሪ ሌይላ ኢብተላይ። አረበኛ ግጥም ነው፣ ሰምታችኋል። አንተ ጓደኛዬ ሆይ፣ የኔ ህይወት ካሁን በኋላ ምን ዋጋ አለው? ህይወቴ አልፈልገውም። ምክንያቱም የኔ ፍላጎት እየተሸጠ ነው። እኔ ደግሞ ፍላጎት ማሟላት አልችልም። ሌላን ለሌላ ሰው ሊድሯት ነው ይላል። ኢንሻአላህ ክፍል 5 ይቀጥላል ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።